بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين، وبعد، أحبتي في الله، السلام عليكم ورحمة الله وبركاته. ናፊዕ የሚባሉ አንድ ታቢዒ ሲናገሩ يقول: خرجت مع عبد الله بن عمر في بعض نواحي المدينة። አንድ ጊዜ ከታላቁ ሰሓቢ ዓብደላህ ብን ዑመር ረዲየላሁ ዐንሁማ ጋር ወደ መዲና አንድ ስፍራ አመራን ይላሉ። ያኔ ወመዐሁ አስሓቡን ለሁ፣ ዓብዱላህ ብን ዑመር ከእሳቸው ጋር ጓደኞቻቸውም ነበሩ፣ አብረውን ነበር የወጣ ነው አሉ። ወጣልንና ፈወደዑ ስፍረተን ፈመረ ቢህም ራዒን፣ የሆነች መንገድ ላይ ሱፍራ አንጥፈው ሊመገቡ ባሉበት ወቅት አንድ የሆነ ከብት ጠባቂ በእነሱ ባሉበት አካባቢ ያልፋል። ይህን የአብዱላህ ብን ዑመር ረዲየላሁ ዐንሁማ ምን አሉት? هلم يا راعي فأصب من هذه السفرة፣ ና ከእኛ ዘንዳ አብረህን ተመገብ አሉት። ያ ራዒ ወይም ከብት ጠባቂው ምን አለ? فقال إني صائم፣ እኔ ጾመኛ ነኝ አላቸው ለአብዱላህ ብን ዑመር ረዲየላሁ ዐንሁማ። አብዱላህ ብን ዑመር ተገረሙ በጣም። ماذا قال؟ في مثل هذا اليوم الشديد حره وأنت في هذه الشعاب في آثار هذه الغنم وبين الجبال ترعي هذه الغنم وأنت صائم። በጣም የሚያስገርም እኮ ነው። በዚህ ሞቃታማ የሆነ አየር እጅጉን በጣም ከባድ የሆነውን ስራ ይሄ ከብት እየጠበክ በዚህ ሁኔታ ሳለህ ብዙ ትጓዛለህ፣ ትደክማለህ። እንደዚህ ሆነህ ሳለህ ጾመኛ ነኝ ትለኛለህ ወይ? አይከብድህም እንዴ? ያኔ ምላለ እንደው እቺ ክፍት የሆነቿን ቀናቴን በኸይር ስራ ላጣድፋት ብዬ ነው አላቸው። እብን ዑመር ረዲየላሁ ዐንሁ በጣም ተገረሙ። በጣም ተገረሙና ምን አሉት? هل لك أن تبيعنا شاة من غنمك نجتذرها ونطعمك من لحمها ما تفطر عليه ونعطيك ثمنها። እንግዲያውስ አሉት አንድ ሐሳብ አቀረቡለት። ሐሳቡ ምንድን ነው? ተመልከቱ፣ ሱብሓነላህ። አንዲት ፍየል ስጠን አሉት፣ እንግዛ። ፍየሉን አርደነው እኛም እንመገብ፣ ላንተም ከስጋዋ እንስጥህ የምታፈጥርበት የሆነ፣ ከዚህም ደግሞ አልፎ ተርፎ የፍየሉን ገንዘብም ደግሞ እንስጥህ አሉት። ይህን ጊዜ ያ ከብት ጠባቂው ሰው ምን አለ? ኢነሃ ለይሰት ሊ፣ እሷ እኮ የኔ አይደለችም አላቸው። ይሄ ከብት የምታዩት ከብት እኮ የኔ አይደለም። ኢነሃ ሊመውላይ፣ ያለቃዬ ነው፣ ራሱን የቻለ ባለቤት አለው አላቸው። ፈማ ዐሰይተ አን የቁለ ለከ መውላከ ኢን ቁልተ አከለሃ ዚእቡ፣ ምን ችግር አለው እንደው አንተ ያለኸው በረሃ ውስጥ ነው፣ ተኩላ መጥቶ በላብኝ አንዷን ፍየል ብትለው ምን ችግር አለው? በምን ያውቃል አሉት። እየፈተኑት ነው። ፈመضى الراعي وهو رافع أصبعيه إلى السماء وهو يقول فأين الله። ያ ከብት ጠባቂ ይህን በሰማ ጊዜ ፊቱን ወደ ላይ ከፍ እያደረገ አላህ የት ነው ያለው? ይህን ስሰራ አላህ ዝም ይለኛል እንዴ? የአላሁ ስብሓነሁ ወተዓላ ሒሳብ የለም እንዴ? አላህን አልፈራም እንዴ? እንደማለት እያለ ጥሏቸው ሄደ። ኢብኑ ዑመር በጣም ተገረሙ በዚህ ሰው ሁኔታ። ቃለ ራዒ ፈአይነ አላህ፣ ከብት ጠባቂው አላህ የት አለ? አላህ አያየኝም እንዴ? አላህ አይቆጣም እንዴ አለ ብለው ተገርመዋል። ኢብኑ ዑመር ወደ መዲና ተመለሱ። ወዲያው የዛን ልጅ የከብት ጠባቂውን አለቃ ፈልገው ልጁን ባሪያ ነበርና ነፃ ወጡት። ከብቱን በአጠቃላይም ገዙና ለልጁ ይሄም ያንተ ነው ብለው ነፃ አውጥተው ሰጡት ይባላል። ይህንን ሰው ከባርነት ያወጣው ከድህነት ወደ ሀብታም ያሸጋገረው ምንድን ነው? ኢነሃ አልአማነቱ አሕበቲ ፊላህ፣ አማና ነው። አማናን መጠበቅ፣ ታማኝ መሆን ዛሬ ብዙዎቻችን የረሳ ነው። ብዙዎቻችን ዘንዳ ፈጽሞ የተዘነጋ እጅጉን ምርጥ የሆነ የሙእሚኖች ስነ ምግባር። ነዓም፣ አማናን መጠበቅ የሙእሚኖች ስነ ምግባር ነው። አላሁ ስብሓነሁ ወተዓላ ምን አለ? ኢነላሃ የእሙሩኩም አን ቱአዱ ልአማናት ኢላ አህሊሃ። አላሁ ስብሓነሁ ወተዓላ አማናን ለባለቤቶቿ እንድትመልሱ ያዛችኋል ነው አላሁ ስብሓነሁ ወተዓላ የሚለው። አሕበቲ ፊላህ፣ ነዓም፣ ኢነላሃ የእሙሩኩም አን ቱአዱ ልአማናት ኢላ አህሊሃ። ዛሬ ሰዎች አማና የሚባል ነገር ፈጽሞ ረስተዋል። የሰዎችን ሐቅ መብላት፣ የሰዎችን አማና ማስቀረትና እንደ ራስ አርጎ መቁጠር ብልጥነት፣ አሪፍነት መስለው ይዘውታል። ግን እነዛ ታማኝ የሆኑ ሰዎች የሙእሚኖች እንደሆኑ አላሁ ስብሓነሁ ወተዓላ በቁርአኑ ይናገራል። ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን። እነዛ ሙእሚኖች እኮ በሎ ማለት ቃል ኪዳናቸውን እንደዚሁም ደግሞ የታመኑበትን ነገር የሚጠብቁ ናቸው ብሎ አላሁ ስብሓነሁ ወተዓላ ይናገራል። አሕበቲ ፊላህ፣ ናም፣ ረሱል ዓለይሂ ሰላቱ ወሰላም በተለያዩ ነቢያዊ ሐዲሶች አማናን መጠበቅ፣ ሰዎች አንተ ዘንዳ አማና ብለው ያስቀመጡትን ነገርም ሊሆን ይችላል። ዲን አማና ነው፣ ልጅ አማና ነው፣ ንብረት አማና ነው። ሰዎች ደግሞ አንተ ዘንዳ የሚያስቀምጡት ወይ ደግሞ ብድርም ሊሆን ይችላል። የመሳሰሉት ነገሮች በአጠቃላይ አማናን ጠብቆ ለሚገባው ሰው ማድረስ ከሙእሚኖች ባህሪ እንደሆነ ረሱል ዓለይሂ ሰላቱ ወሰላም በተለያዩ ነቢያዊ ሐዲሶች ይናገራሉ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? በአንድ ሐዲታቸው አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ። ሙስሊም ብሎ ማለት ሌሎች ሙስሊሞች ከሱ ምላስና ከእርሱ ጉልበት ከእጁ ጥብቅ የሆኑ ናቸው፣ እርሱ ጉዳት የማይደርስባቸው ናቸው። ሙእሚን ማለት በሰዎች ላይ ገንዘባቸውም ላይ ሊሆን ይችላል፣ ንብረታቸው ላይ፣ ነፍሳቸው ላይ፣ ሰውነታቸው ላይ ጉዳት የማያደርስ፣ በምላሱም ቢሆን እነሱን የማይጎዳ ነው። ይህም ብቻ አይደለም፣ ወልሙእሚኑ መን አሚነሁ ናሱ ዐላ ዲማኢህም ወአምዋሊህም። ትክክለኛ የተሟላ ሙእሚን ብሎ ማለት ሰዎች በገንዘባቸውም በህይወታቸውም እርሱን ያመኑት የሆነ ሰው ነው ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ወአርዳህ ሲናገሩ ምን ይላሉ? ቃለ ማ ኸጠበና ነቢዩላሂ ሰለላሁ ዐለይሂ ወሰለም ኢላ አን ቃል፣ ረሱል ዓለይሂ ሰላቱ ወሰላም ምክርን አልመከሩንም እንዲህ ያሉ ቢሆን እንጂ፣ ላ ኢማነ ሊመን ላ አማነተ ለህ፣ አማና የሌለው የሆነ ሰው፣ ታማኝ ያልሆነ የሆነ ሰው ኢማን የለውም አሉ ረሱል ዓለይሂ ሰላቱ ወሰላም። ወላ ዲነ ሊመን ላ አህደ ለሁ፣ እንደዚሁ ደግሞ ቃል ኪዳኑን የማይጠብቅ የሆነ ሰው ደግሞ ዲን የለውም ብለው ይናገራሉ። ለዚህም ነበር ታላቁ ሰሓቢ ዑመር ብን አልኸጣብ ረዲየላሁ ዐንሁ አርዳህ ምን ያሉ? ላ ተጉረኒ ሰላቱ ምርኢን ወላ ሰውሙ፣ የአንድ ሰው ጾሙ ወይም ሰላቱ እኔን አያታለኝም አሉ። አያታለኝም። በጣም ጿሚ መሆኑ ሰጋጅ መሆኑ እኔ ዘንዳ የሚያታለኝ አያታለኝም አሉ። በዛ መን ሻአ ሳም ወመን ሻአ ሰላ፣ የፈለገ ይጾማል፣ የፈለገ ደግሞ ይሰግዳል። ግን ምን አሉ? ላ ዲነ ሊመን ላ አማነተ ለሁ፣ አማናን የማይጠብቅ የሆነ ሰው ግን ዲን የለውም አሉ። የፈለገ ቢሰግድ የፈለገ ቢጾም አማናን ካልጠበቀ ምንም ቦታ የለውም ብለው ይናገራሉ። أحبتي في الله፣ ኢስላም የሰው ልጆችን አማና መጠበቅ እንዳለብን ያስተማረ ዲን ነው። أحبتي في الله፣ ቅድም በተናገርነው የቁርአን አንቀጽ ላይም አላህ ምን ብሏል? والذين هم لأماناتهم وعهدهم راعون። እነዛ ናቸው አለ አላሁ ስብሓነሁ ወተዓላ። ሙእሚኖች ብሎ ማለት እኮ አማናቸውን ቃል ኪዳናቸውን የሚጠብቁ የሆኑ ሰዎች ናቸው ብለው ይናገራል አላሁ ስብሓነሁ ወተዓላ። ይህ አማና የሚባል ታማኝነት የሚባለው ነገር የነቢያቶች ስነ ምግባር ነው። ረሱል ዓለይሂ ሰላቱ ወሰላም እኮ እሳቸው ምን ይባላል? አሳዲቁል አሚን፣ ታማኙና እንግዲህ እውነት ተናጋሪው ነቢይ ተብሎ ይታወቁ ነበር። ረሱል ዓለይሂ ሰላቱ ወሰላም ገና ነቢይ ሳይሆኑ በስተፊትም በዚህ ስማቸው ይታወቁ እንደነበረ ሁላችንም እናውቃለን። ረሱል ዓለይሂ ሰላቱ ወሰላም እንደዚሁ በአንድ ሐዲታቸው ምን አሉ? أد الأمانة إلى من ائتمنك ولا تخن من خانك። አማናን ላመነ፣ አማናን ብሎ አንተ ዘንዳ ላስቀመጠ የሆነ ሰው፣ አምኖ ላስቀመጠ ሰው አማናውን መልስለት፣ ያታለለህ እንኳን ሰው ቢኖር እርሱን አታታለው ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። በአንድ ሐዲታቸው እንደውም ረሱል ዓለይሂ ሰላቱ ወሰላም አማናን መጠበቅ እንዳለብን ሲናገሩ፣ እንዲያውም ጀነትን እኔ ቃል እገባለታለሁ ስድስት ነገሮች ይጠብቀልኝ ብለው ሲናገሩ ከዛ ውስጥ አንደኛው ወአዱ ኢዘ ኡትሚንቱም፣ ሰዎች እናንተን አምነው በእናንተ ተማምነው ለእናንተ ረግተው እናንተ ዘንዳ ያስቀምጡትን አማና መልሱላቸው ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። እንዲያውም መጨረሻው ዘመን ሲመጣ ሰዎች አማናን እንደሚክዱ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። አማናን መካድ፣ ሰዎችን ማጭበርበር፣ ሰው አንተ ጋር ያስቀምጠውን ሐቅ መካድ፣ ይሄ ከመጨረሻው ከአኺሩ ዘማን ምልክት እንደሆነ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ያን ጊዜ ሲመጣ አሉ ቀጣፊ የሆኑ ሰዎች እውነተኞች ተደርገው ይወሰዳሉ። እንደዚሁም ደግሞ እውነትን የሚናገሩ የሆኑ ሰዎች ቀጣፊዎች ተብለው ይወሰዳሉ። ወዩእተመኑ ፊሃ አልኻኢኑ ወዩኸወኑ ፊሃ አልአሚን፣ ታማኝ የሆነ ሰው እርሱ ከሃዲ ተደርጎ ይቆጠራል። እንደዚሁም ደግሞ ከሃዲ የሆኑ ሰዎች የዛን ጊዜ አሉ ረሱል ዓለይሂ ሰላቱ ወሰላም ታማኞች ተደርገው ይወሰዳሉ። ዛሬ የሰው ልጆችን ገንዘብ የሚወስዱ፣ የሰው ልጆችን አማና የሚያጭበረብሩ የሆኑ ሰዎች ብልጦች፣ አሪፎች፣ ጀግና ነህ፣ አንበሳ ነህ፣ የታባቱ የሚል ሰው ብዙ በዝቷል ዛሬ ወላሂ። በአንጻሩ ደግሞ የሰው ገንዘብ እንኳን አግኝቶ መንገድ ላይ ሐቅ የመለሰ የሆነ ሰው ይሄማ ፋራ ነው ያልገባው ነው ተብሎ እንግዲህ ብዙ ሰዎች ስም ሲሰጡት እንሰማለን። አሕበቲ ፊላህ ረሱል ዓለይሂ ሰላቱ ወሰላም ኢዛ ዱይዐት ልአማነቱ ፈንተዚር ሰዓ፣ አማና በጠፋ ጊዜ ቅያምን ጠብቋት አሉ ረሱል ዓለይሂ ሰላቱ ወሰላም። አሕበቲ ፊላህ አማናን መጠበቅ የሙእሚኖች ባህሪ ነው። ኢብኑ ዓቂል የሚባሉ አንድ ታላቅ ዓሊም አሉ፣ ይታወቃሉ። ዑለማዎች ዘንዳ በጣም የሚታወቁ ሰው ናቸው። እኚህ ታላቅ ዓሊም የሆኑ ሰው በጣም በቃ ረሃብን ይራባሉ እንጂ ይሞታሉ እንጂ የሰውን ሐቅ ፈጽሞ መንካት አይፈልጉም፣ ፈጽሞ አያደርጉትም ነበር። ታዲያ እኒህ ሰው አንድ ጊዜ ምን አጋጠማቸው? አሕበቲ ፊላህ ምን ያጋጥማቸዋል? በጣም ተርበው በነበረበት ወቅት ትልቅ የሆነን ከንዝ ወይም ደግሞ ጌጥ የአንገት ሀብል ያገኛሉ። ሰውየው ጠፍቶበት ይፈልጋል። የዛን ቀን ሐጅ ላይ ነበርኩኝ ይላሉ። ሐጅ ላይ ሐረም አካባቢ ነው ያገኙት። ይሄን እንግዲህ ያን ያገኙትና ሉዕሉዕ ነው፣ ሉል የሚባለው ማለት ነው። በቀይ ገመድ የታሰረ ነው ይላሉ። ያሸበረቀ ያጌጠ ነው። እናም አንድ የሆኑ ሰውዬ ማን ነው ያገኘው? ባካችሁን ያገኘ የሆነ ሰው 100 ዲናር ሰጠዋለሁኝ፣ ውለታ ከፍላለሁኝ ብለው ይናገራሉ። ሰውየውን ሳየው ሮጭ ሄድኩኝና ለሰው ሰጠሁት አሉ። ያንን አማና ያገኘሁትን ሐቅ ሄጄ መለስኩለትኝ አሉ። خذ دنانير አሉኝ፣ 100 ዲናር እንካ አሉኝ። በጭራሽ አልወስድም አልኩኝ። በጭራሽ አልቀበልም። ሐቅህ ነው፣ ያንተ ሐቅ ነው። ለምንድን ነው እኔ ያንተን ሐቅ የምወስደው? ሐቅን ስለመለስኩኝ እኮ ለእኔ ደሞዝ አያስፈልገኝም። ከዛ በኋላ ሰጥቼው ወደ ቁድስ ከተማ ሄድኩኝ አሉ። እውቀትን ፍለጋ ያልሄዱበት ቦታ የለም። ወደ ሶሪያ ሐለብ ሄድኩኝ አሉ። ወደ ባግዳድ ሄድኩኝ አሉ። እንደዚሁም ደግሞ ሌላ ቦታዎች ሄድኩኝና አንድ ጊዜ ሐለብ ላይ ስደርስ የሆነ መስጂድ ውስጥ በጣም ደክሞኝ ርቦኝ ገባሁኝ አሉ። በጣም ተርቤ ገባሁኝ አሉ። ከዛ በኋላ ፈጅር ሰላት ላይ ሰዎቹ አሰግድ ብለው እንዳሰግድ አደረጉኝ። አበሉኝ፣ መገቡኝ፣ አጠጡኝ። ከፈጅር በስተፊት ነው። ከዛ የመጀመሪያ ረመዳን የመጀመሪያው አንድ ቀን ነበር አሉ። فقالوا إمامنا توفي فصل بنا هذا الشهر፣ እንደው ኢማማችን ሞቷል ሰሞኑን እና የሚሰግድብን የሚያሰግደን ሰው የለምና ይህንን ወር ረመዳን ወር ከኛ ጋር ሁንና አሰግደን አሏቸው። ከዛ በኋላ እሺ ብዬ እኔ ማሰገድ ጀመርኩኛል። ረመዳንን አሰግዳቸው። ይሄ እኮ ኢማማችን ከአንተ ከእርሶ በስተፊት የነበረው የሞተው እኮ ኢማማችን አንዲት ሴት ልጅ አለው ነበረው። እሷን ጥሎ ነው የሞተው። ለምን እሷን አንድረህም አሉኛል። እሷን ዘወጁኛል። አገባሁኝ እሷን። ከእሷ ጋር አንድ ዓመት ያህል ቆየሁኝ። አንድም ወንድ ልጅ ወለደችልኝ። አንድ ቀን ታመመች። ሳያት አንገቷ ላይ ባልተለመደ መልኩ ያ ድሮ ያገኘሁትን የአንገት ከሉል የተሰራውን በጣም ውድ የሆነውን ሀብል አድርገዋለች አሉ።
በጣም ተገረምኩኝ። من أين لك هذا العقد፣ ይህን ደግሞ ከየት አመጣሽው አልኳትኝ አሉ። فقالت إن أباها كان له مال وفير፣ አባቴ እኮ በጣም ሀብታም ነበረ። ይህንን ለሐጅ ሄዶ አንድ ጊዜ ከዛ ገዝቶ አምጦልኝ ነው። እናም ጠፍቶበት አንድ የሆነ ወጣት ልጅ አግኝቶት ለአባቴ መለሰለት። አባቴ እንደውም የዛን ጊዜ 100 ዲናር ካልሰጠሁት ብሎት እምቢ አለ ያ ወጣት። እናም አባቴም ብሎ ዱዓ ያደርግ ነበር አለች። فحكيت አባቴ ምን ያደርግ ነበር? ጌታዬ ሆይ ልጄን ለእንደዚህ ያለ ወጣት ዳርልኝ ብዬ ብሎ ይማጸኑ ነበር አላሁ ስብሓነሁ ወተዓላ። ኢብኑ አቂል በጣም ተገረሙ። ሱብሓነላህ አለቀስኩኝ አሉ። አለቀሱ። ወላሂ ያ ልጅ እኮ ያ ወጣት እኮ እኔ ነበርኩኝ አሉ። እኔ ነኝ ለአባቴ የመለስኩለትኝ። አባቴ ሁሌ ያለቅስ ነበር አለች እሷ ስትናገር። ምን ብሎ? اللهم ارزق ابنتي مثل الذي رد العقد علي፣ ይሄንን የአንገት ሀብል የመለሰልኝ ያለት ወጣት ልጅ ልጄን ዳርልኝ ብሎ አባቴ አልቅሶ አላህ ይለምን ነበረ። እናም አላሁ ስብሓነሁ ወተዓላ ዱዓውን ሰምቶ አንተን ዳረኝ ብላ ተናገረች ይባላል። ስለ አማና እንናገር ከተባለ ብዙ እንናገራለን። ከነዚህ መሰል ቂሳዎች ግን ልንማር የሚገባው ነገር አለ። አይደለም የሰዎችን ከመሬት ያገኘውን ይቅርና ዛሬ አንድ ሰው ተቸግሮ አበድረኸው ወስዶ ሲያበቃ ገንዘቡን መልስ ስትለው ብዙ ሑጃዎችን የሚያቀርብ ሰው በዝቷል። አላሁ ስብሓነሁ ወተዓላ ያዘነለት ሲቀር አላሁ ስብሓነሁ ወተዓላ የሰዎችን አማና ከሚጠብቁ ሰዎች አላህ ያድርገን። የሰዎችን አማና ማጉደልና መብላት እጅግ በጣም ትልቅ ፈተና ነው። በጣም ከባድ ነው። ነገ የውመል ቂያማም ደግሞ የሚያመጣው መዘዝ እጅጉን የከፋ ነው። ጊዜው አይበቃም። ለዚሁ እናብቃ። هذا والله أعلم وجزاكم الله خيرا والسلام عليكم ورحمة الله وبركاته.